ላይ ያሉ ሚስቱን አፈላልጌ መጀመሪያ ሚስቱን እነግራታለሁ። ዱባይ ላይ ሶስት ሚስቶች እንዳለው ባሏ፣ እሷ ሀገር ቤት ባል አለኝ ብላ ተቀምጣ እናንተ እዚህ ሶስታችሁ እንዳገባችሁት ለሚስቱ እነግራታለሁ።
እኮ እኔም እሱ ነው የምፈልገው።
እነግራታለሁ። አንቺ ስለምትፈልጊ ሳይሆን እኔ ኃላፊነት ስለሚሰማኝ።
እሺ፣ ችግር የለም።
ዝም አልልም። ሰምቼ ዝም አልልም። አንዲት እህቴ እንደ ጅል ዝም ብላ ስትኖር እያየው ዝም አልልም። እኔ ላይስ ቢሆን።
ሀቡ፣ እሷ እኮ ጉዳት የለባትም። እሷ እኮ እየተጠቀመች ነው።
ጉዳት የሌለባት ባል አለኝ ብላ፣ ዱባይ ላይ የሚሰራ ባል አለኝ ብላ አገር ቤት ሶስት ልጆች የእሱን እያሳደገች እንዴት ነው ጉዳት የሌለባት?
ሀቡ፣ ከሶስታችንን ብር እየጨፈጨፈ እየላከላት ነው። እሷ እየኖረች ነው። እሷ ኑሯን እየኖረች ነው።
በብር ጉዳይ እውነትሽን ነው። ከሶስታችሁ እያለበ ለእሷ ይልካል። ግን እሷ ግን እዛ ባል አለኝ፣ የልጆች አባት ሰርቶ ወደ ቤቱ ይመለሳል፣ አራተኛ ልጅ እንወልዳለን፣ ቤት እንሰራለን፣ ስንት ነገር future ስታስብ፣ እሱ ግን እዚህ ጋር ሶስት ሴቶች፣ አንድ ሻርጃ፣ አንድ ዱባይ፣ አንድ አጅማን አስቀምጦ እቺ ሴት አታሳዝንም? እናንተ እኮ እርስ በርስ ትተዋወቃላችሁ። ይኸው አንቺ አራተኛ ሚስትና ይኸው ሁለተኛ ሚስት ዙምራ ትተዋወቃላችሁ። አሁን ደግሞ ጠይባ ትመጣለች። ከዛ እናንተ ሶስታችሁ ትተዋወቃላችሁ። እሷ ብቻ ናት ጉዷን የማታውቀው፣ አገር ቤት አገር ሰላም ነው ብላ ተቀምጣ።
ሀቡዬ፣ እኔ እኮ አትወቅ ሳይሆን እሷ የሆነ ጥቅም ይዛለች። ይሄ ምናልባትም እነሱ እኮ ሊተዋወቁም ይችላሉ። እሱ ያችኛዋን እየጠቀመ ነው። እኛ እዚህ ጋር እየተጎዳ ነው ያለን። ወይኔ ካችንን አውርዶልን የራሳችንን ህይወት አልኖርም። የሶስታችንን እየተጎዳን ያለ ነው። እውነት ተናገር።
ምናልባት ታውቅ ይሆን እንዴ እየከፈልክ ከአምጣልኝ በኒካ እስከሆነ ድረስ በሐራም
እኮ እኔ ራሱ አፍ አውጥቼ ያለመናገሬ ናት የምጠራጠረው እሱን ነው።
ታውቅ ይሆናል። አትወደውም ማለት ነው። እየለፋ እናንተ ማለት ያው ይለፋል ለሶስት ሚስት እየለፋ፣ ከዛ እናንተን እያገለገለ ከእናንተ ብር እየወሰደ ለእሷ ይልካል። ወይኔ እሱ አሳዘነኝ አሁን እውነት።
እኮ እንጂ እየተጎዳን ያለ ነው እኛ ነን። ወይ የራሳችንን ህይወት አልኖር። እኛ ድምፅ እንድትሆኑን ነው መጀመሪያ ምን የዚህ የመጣሁ የምር።
እንሆናለን።